እህታችን ምን ትላለች? ብስሚላህ ራህማን ራሂም። የሰው ሐቅ አለብኝ፣ በሰዓቱ ለመክፈል የለኝም ነበረ። አሁን ግን ባለኝ ሰዓት ልከፍል ባይ ያንን ሰው አጣው። ይህ እንዴት ይታያል ትላለች። አንድ ሰው የሰውን ከሰው ዕዳን የወሰደ እንደሆነ፣ የተበደረ እንደሆነ፣ ዱቤ የወሰደ እንደሆነ፣ ከዛ ያንን ነገር ለመክፈል ቁርጥ ያለ ኖሮት ያንን ንያ ኖሮት የወሰደ እንደሆነ አላህ Subhanahu Wa Ta'ala ይከፍልለታል፣ ዱንያም ላይ ይሁን አኺራ ላይ። መን አኸዘ አምዋል الناس ሊዩአዲሃ፣ የሰውን ንብረት ያነሳ የወሰደ እየተበደረ በፈቃዱ ሊዩአዲሃ ሊከፍል ፈልጎ ቁርጥ ያለ ንያ ኖሮት የወሰደ እንደሆነ አደላሁ አንሁ አላህ Subhanahu Wa Ta'ala ከሱ ያደርስለታል፣ ይከፍልለታል ይላሉ። በማነ ሰውየው በህይወት ካለ አላህ Subhanahu Wa Ta'ala ያግዘውና ይከፍላል። በዛም አለ በዚህ የሞተም እንደሆነ አላህ Subhanahu Wa Ta'ala ለዛ ሰው ከፋይን ያደርግለታል። እሱ ቢሞትም ወይም ሳይሞት ራሱ ሳይከፍል ራሱ ቢሞትና ከፋይም ባያገኝ አላህ የውመል ቂያማ ሰውየው እንዲወድ ያደርገዋል። ለዛ ሰውዬ ምንዳን ይከፍለዋል ይላሉ ዑለማዎች ይህን ሐዲስ ሸርህ በሚያደርጉበት ሰዓት። طيب ومن أخذ أموال الناس ليتلفه የሰውን ገንዘብ የወሰደ እንደሆነ ተበድሮ ከፍላለሁ ብሎ ይወስዳል። ከዛ በኋላ ሊያጠፋው ያንን ከጅሎ ማለት ነው፣ ሊከፍል ሳይሆን ሊያጠፋው ፈልጎ ብቻ ነው የሚወስደው፣ የመመለስ ንያው ሳይኖረው አትለፈሁ አላህ አላህ Subhanahu Wa Ta'ala እሱን ያጠፋዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሚያጠፋው ምናልባትም በዛ በገንዘቡ ራሱ ሊሆን ይችላል፣ በወሰደው ገንዘብ ራሱ ሊሆን ይችላል። አላህ Subhanahu Wa Ta'ala ያጠፋዋል ይላሉ። ስለዚህ አንቺ ያን የሰው ሳንቲም ስትወስጂ በብድርም መልኩ ይሁን በስርቆት መልኩ ሰረቅሽ እያልኩኝ ሳይሆን ይህ ቢሆን እፍትራضን በዚህ አይነት መልኩ በማንኛውም አይነት መልኩ የወሰደ ሰው የሰው ንብረት ያንን ንብረት ለባልተቤቱ ማድረስ ግዴታ ነው። ያ ሰውዬ የት ይኖር፣ አድራሻው፣ ስሙ፣ ዘሩ፣ ብሔሩ በምንም አይነት ተአምር ማይታወቅ ከሆነ በህይወት ይኖር አይኖር ማይታወቅ ከሆነ ያንን ገንዘብ በሱ ንያ ለምስኪን ሰደቃ ይሰጥለታል። ምን ከመሆኑ ጋራ በሆነ አጋጣሚ ያ ሰው ቢገኝ በህይወት ከዛ በፊት ሰደቃ ሳይሰጥ በፊት መደረግ ያለበት ምንድነው? ለወራሾች እሱ ካልታወቀ ላ ወራሽ አልታወቀ ብሔሩ ራሱ የት እንደሆነ አይታወቅም። አጠያይቃችሁ አፋልጋችሁ ሰውየው ሊገኝ ካልቻለ በሱ ስም ለምስኪን ሰደቃ ይሰጣል ያ ገንዘብ። የሆነ አጋጣሚ ላይ ሰውየው ቢታወቅ ያለበት ቢታወቅ ወይም ደግሞ ወራሾች ቢታወቁ ይጠየቃል። ላንተ ይሄን ያህል ሳንቲም እኔ ጋር ነበረ ፈልጌ ሳጣ ለምስኪን ባንተ ስም ለምስኪን ሰደቃ ሰጥቼዋለሁ። ከፈለክ ሰደቃነቱ ይቀጥል ላንተ፣ ከፈለክ ደግሞ ልክፈልህ ይባላል በጊዜው ማለት ነው። አይ እኔ ሰደቃነቱን ፈልጋለሁ ካለ አልሐምዱሊላህ ቆዲየ الአምር። አይ አልፈልግም ገንዘቤን ነው የምፈልገው ከተባለ ያ ሰው ለራሱ ሳንቲም ሰደቃ ይሆንለታል። ከዛ በኋላ ለዛ ሰውዬ ዕዳውን ይከፍላል ማለት ነው። እቺ በሁለተኛው ጥያቄ ላይ ምን ትላለች? አንዳንድ ሰው ጫትና ሲጋራ አይቻልም ሲባል ሐዲስ ላይ የለም ይላሉ እና ይቻላል ብለው ያኮርፋሉ፣ ይከራከራሉ። ይህ እንዴት ይታያል? ጠይብ ጫትና ሲጃራ የሰው ልጆችን ፈታኝ የሆኑ በላዎች ናቸው። ጉዳታቸው የከፋ እነሱን መተው እነዛ ነገሮች ደግሞ መተው የቀለለ የሆነ ጉዳይ ነበር። ነገር ግን እብትሉ አላህ Subhanahu Wa Ta'ala ፈትኗቸዋል በዚህ ነገር። ጫት ሐራም ነው ሲባል እስቲ ከቁርአን አልቃት ሐራም የሚል ነገር አምጣልኝ ይላል። ባጭሩ እስቲ ቁርአን ላይ አልእንጀራ ሐላል የሚል ነገር አምጣልን፣ ኬክ ሐላል፣ ብርቱካን ሐላል፣ ሙዝ ሐላል የሚል ነገር አምጣልን ብለን ብንለው ምን ይላል? ማምጣት ይችላል? አይችልም። ማምጣት አይችልም። አይዋ ጠጅ ሐራም የለም ቁርአንና ሐዲስ ላይ።
ዳቦ ሐላል፣ خبز ሐላል የሚል ነገር አለ? የለም። አላህ Subhanahu Wa Ta'ala أحل لكم الطيبات وحرم عليكم الخبائث፣ ጥሩ የሆኑ ነገሮችን ሐላል ያደረገላቸው አለ። ኸባኢቶችን ከለከላቸው፣ ሐራም አድርጎባቸዋል አለ። طيب ጫትና ሲጃራን መጠጥን የመሳሰሉትን ነገሮች የቱ ጋር እናድርጋቸው? ጠይባቶች ጋር ወይስ ኸባኢቶች ጋር? እነሱን አላህን ፈርታችሁ እንሳፍ አድርጋችሁ እስቲ መልካም የሆነው ቦታ ላይ እናስቀምጠው ወይስ ጎጂ የሆነው ጋር እናስቀምጠው እንላቸዋለን። ምንድነው የሚሉት? መንስፍ ከሆነ ሙዓኒድ ካልሆነ ክብር የሌለበት ሰው ከሆነ ምንድነው የሚለው? ጫት ይጠቅማል የሚል አካል አለ? ወላሂ ይጠቅማል ካለ ምንድነው የሚለው? ዒባዳ ላይ ጫት ከበላሁኝ ዒባዳ ላይ እጠነክራለሁ፣ ስራ ላይ ብርታትን ይሰጠኛል። ከዛ የዘለለ ሌላ ነገር አለ ይላል? የለውም። ጎጂ ነው ነው የሚለው። ጠይብ ብዙሃኑ እንጂ ብናየው አንዳንዱ ነው አይደለም። ብዙሃኑ በዚህ ነው ያለው። ጊዜ ይጎዳል፣ እድሜህን ይወስድብሃል፣ ኢኮኖሚን ይጎዳል፣ ጤናን ይጎዳል፣ ቤተሰብን ይጎዳል። ሐታ የሚወለደውን ልጅ ጫት ቃሚ የሚወልደው ልጅና ጫት የማይቅሙ ሰዎች የሚወልዱት ልጆች እኩል አይሆኑም። ያ በብዛት ጫት ቃሚ የሚወልደው ልጅ ሽባ ነው። የማና ቀጫጭኖች ናቸው። አጥንታቸው የማማ ስጋ ሁላ የሌላቸው በጣም የደከሙ ልጆች ናቸው መታ የሚያፈሩት። ለምን? እሱ ራሱ በተጎዳ መልኩ ስለሚያወጣው ፈሳሽ ጉዳት አለው። ዲን ላይ ጉዳት አለው። ከጀማዓ ያርቀዋል፣ ከጁሙዓ ያርቀዋል። ጀማዓ ግዴታ ነው። ከማህበራዊ ኑሮ ያርቀዋል እላ አምሳያዎቹ ካልሆኑ በስተቀር። እና ዲናችን ጎጂ የሆኑ ነገሮችን በሙሉ ሐራም አድርገዋል። ስለዚህ እነሱ የሚሰሩት ስራ ስጋራን ይመስል ጫትን ይመስል ዲንንም ዱንያንም አካልንም በደንንም ሶስቱን ነገሮች ጎጂ የሆኑት ናቸው። ካለምንም ሸክ እነዚህ ነገሮች ሐራሞች ናቸው። ቁርአን ላይ የግድ ነስ እፈልጋለሁ ካለ هذا معاند جاهل እና ይሄንን ይመስላል። ጫት ሐራም ነው የሚል ነገር የለም ካለ እስቲ እንጀራ ትበላለህ ሐላል ነው፣ ስጋ ሐላል ነው፣ ቁርአን ከቁርአን አምጣልን ማለት ነው። ያኒ ዒናድን በዒናድ መመለስ ከፈለግን ማለት ነው። من حيث الحجة አሁን እንደሰማችሁት ነው። لا ضرر ولا ضرار هذا قول النبي صلى الله عليه وسلم حسنه أئمة عن جماعة من أصحاب النبي صلى الله عليه وسلم منهم جابر وأبي سعيد الخدري رضي الله تعالى عنه أبو سعيد الخدري رضي الله تعالى عنه እና ይህንን ይመስላል። لا ضرر ولا ضرار ዲናችን ላይ ጉዳት የሚያስከትልን ነገር አንተ ላይ አይፈቀድልህም፣ ወላ ሌላውን እንድትጎዳ አይፈቀድልህም። ጫት አካል ጎጂ፣ ኢኮኖሚ ጎጂ፣ ዲንን የሚጎዳ ምን ቀረ? ጎጂ የሆነ ነገር በሙሉ መዝሙም ከዲናችን የተከለከሉ ነገሮች ናቸው። ولا تلقوا بأيديكم إلى التهلكة وأحسنوا ራሳቸውን የሚጎዳችሁ ነገር ላይ አትጣሉ። አሕሲኑ አለ አሳምሩ፣ ስራን አሳምሩ። አላህ Subhanahu Wa Ta'ala ይህንን ነው የሚለን። المهم لسنا الآن في تطويل بصدد التطويل للرد على هؤلاء الأصحاب ዝንባሌ ጨረስን። نكتفي بهذا القدر። ሶስተኛው ምናልባት ተሳስታ ስሟን ጻፈች መሰለኝ። አልሐምዱሊላህ።